ሀይሚ ለሶስተኛ ጊዜ አፈቀርኩ ብላ prank ስታደርግ መጀመሪያ የ class ጓደኛዬን አፈቀርኩ ብላ በገዛ ጓደኛው በፍፄ prank አደረገችው። የዛ ጊዜ አሳልፎ ሰጣት። ሁለተኛ ደግሞ ብሩኬ prank ሲያደርጋት በፍፄ ፍፄን አፈቀርኩት ብላ ለሁለተኛ ጊዜ ደገመችው። አሁንም አሳልፎ ሰጣት። አሁንም ለሶስተኛ ጊዜ በሌላ ሰው የተደበቀ ሚስጥር አለኝ፣ የማፈቅረው ሰው አለኝ ብላ ሚስጥሩን የሚያውቀው ደግሞ ሀሰን ሆኖ ነው እየተወነ ያለው ማለት ነው። ግን ለሶስተኛ ጊዜ ግን ብሩኬ አሳልፈህ እንዳሰጣት ሀይሚ አሁንም ከአንተ የምትፈልገው ነገር አለ። ሁልጊዜ አሳልፈህ እየሰጠሃት በጣም ተቸግራለች። ስለዚህ አሳልፈህ እንዳሰጣት ማለት እፈልጋለሁኝ። ሲቀጥል ትናንትና ሀሰን ለብሩኬ ያሳየው መልእክት ምንም የተለየ መልእክት አይደለም። አታሳይብኝ አሳየዋለሁ የሚል መልእክት ነው፣ ሌላ ነገር አይደለም። ግን ብሩኬ በጣም ተበሳጭቶና ተናዶ በወንድ ቀየርሽ ብሎ ነው የሄደው ማለት ነው። እንደዛ ማድረግ አልነበረበትም። ምክንያቱም ሀይሚን አምናት አለው፣ ከራሴ በላይ ነው ማምናት የሚላትን ጀግና ሴት ናት፣ ጨዋ ሴት ናት እያለ የሚመሰክርላትን ሴት ቢያንስ እንኳ አታደርገውም። አይ ተገዳ መሆን አለበት እንኳ ማለት ነበረበት። ግን ብሩኬ የዋህነትም ስላለበት ሁሉንም ነገር የሚያደርገው በንጹህ ልቡ ስለሆነ ነው እንጂ ሌላ ነገር አይደለም። ግን ሀይሚን ለ2 ሳምንት እንደዛ prank ሲያደርጋት እንደዛ በጣም ንድድ ቅጥል እያለች ህመሟን በውስጧ ችላ ላውን እየሳቀች ነበር ስትሰራ የነበረው ማለት ነው። ጀግና ሴት ናት በነገራችን ላይ ማለት ነው። ያንን ሁሉ ተወጥተዋለች። ግን ፍፄ ብሩኬ በህይወቱ ሴት አለች ብሎ prank ሲያደርጋት ብሩኬ አምነዋለሁኝ፣ ብሩኬ የእናቱ ልጅ ነው አያደርገውም፣ አምነዋለሁ፣ ዛሬም ወደፊትም ብሩኬን አምነዋለሁ ብላ ነበር ስትከራከርለት የነበረችው ማለት ነው። እና አሁንም ለሶስተኛ ጊዜ አሳልፈህ እንዳትሰጣት። ሲቀጥል ደግሞ prank ኡ ተደጋገመ ተደጋገመ ማለት ነው። አፈቀርኩኝ አፈቀርኩኝ ነው አሁንም ማለት ነው። ግን መጀመሪያ ላይ የተደበቀ ሚስጥር አለኝ ወይም የምነግርህ ነገር አለኝ ብለው ሲመጡ ግን በጣም አሪፍ ርዕስ ነበረ። ምክንያቱም አንዳንድ ጥቃቅን ነገሮች ሰው አያየንም ወይም ሰው አይሰማም፣ ወደፊት እነግራቸዋለን ብለን ለምንወዳቸው ወይም ለምናፈቅረው ሰው ሳንናገረው የምናስቀምጠው ነገር ዋጋ እንደሚያስከፍለን፣ የሆነ ሰዓት ላይ እንደሚታወቅ፣ ምንም ያህል ወዳጅ ቢኖረን ጓደኛ ቢኖረንም አምነዋለሁ የምንለው ጓደኛ እንኳ ቢኖረን ያ ሚስጥራችንን እንኳ ቢያውቀው የሆነ ሰዓት ላይ እንደሚናገር የሚያስተምር ነበረ። መጀመሪያ የገባችሁበት ርዕስ በጣም አሪፍ ርዕስ ነበረ ማለት ነው። ግን ትናንትና የሆነ ፍቅረኛ እንዳላት ከዛ ወንድ ጋር እንደምታሳልፍ ምናምን ነው። ግን ሀይሚ 100% እንደማታደርገው ተመልካች ራሱ ይመሰክርላታል። ብሩኬም እንደማታደርገው ማወቅ አለብህ ብዬ ነው የማስበው። ምክንያቱም እሷውን በጣም እየተናደደ ነው፣ ቶሎ ብሎ ነው ስሜታዊ የሚሆነው ማለት ነው። እና ሀይሚ አታደርገውም ጭራሽ ማለት ነው። ብትወደውም የምታፈቅረውም ብሩኬን ብቻ ነው። እኔ ሌላ ሰው ከብሩኬ ምን አጥታ ነው ሌላ ሰው የምታፈቅረው ሀይሚ? አንዳንድ ሰዎች ደግሞ የሀይሚንና የብሩኬን ክፍተት አይታችሁ በቃ የሰውን ልብ ለመስበር የሆነ ውስጥ ለመግባት የምትጥሩ ሰዎች አላችሁ። ሀይሚና ብሩኬ መቼም አይለያዩም፣ ሊለያዩም አይችሉም፣ ሊለያዩም አይችሉም። ያው የስራው ጸባይ ስለሆነ ያው እነሱም ለማሳደግም ስለሆነ ነው እንግዲህ። የሀይሚ ቻናል ግን በጣም ቀዝቅዟል። ምን እንደሆነ ባይታወቅም በጣም ቀዝቅዞባታል። የእሷ subscribe ም እየጨመረላት አይደለም። እንግዲህ እግዚአብሔር ያለው ነው የሚሆነው እና ሰላማችሁ ተመልሶ በፍቅር እንደምትመጡልን ተስፋ እናደርጋለን። ግን ነገ እንደው prank ነው ብላችሁ ብትመጡ በጣም ደስ ይለናል። ግን አካሄዳችሁ በጣም ከባድ ሆኗል። ሀሰንም እንግዲህ ጸጉሯን ብሩኬ ተንከባክቦ ያስቀመጠውን ጸጉር አንተ ነጫጭተህ ልትጨርሰው፣ አረ በህግ ወንድምየው ይበቃሃል፣ ይበቃሃል። ብሩኬ ያላየው ጉድ ማለት ነው። እና ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ሀይሚና ብሩኬ በፍቅር የሚመጡበት ቀን በጣም ናፍቆኛል፣ በጣም ናፍቆኛል። እውነት ጨዋታቸው፣ ጭቅጭቃቸው፣ ፍቅራቸው በጣም ናፍቆኛል። ብቻ እንግዲህ እግዚአብሔር አምላክ ከሁለታቸውም ጋር ይሁን እላለሁኝ። እግዚአብሔር ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ subscribe እያደረጋችሁ ቤተሰብ የሆኑ ለዚህ ቻናል አዲስ የሆናችሁ ማለት ነው።
ሰላማችሁ ብዝት ይበል።